ወሬ ሳያወራሽ ምንም ሳይልሽ አብሮሽ ሆኖ እንዴት ነው በአንዴ ፍቅር የሚይዝሽ?
ምን ላድርግ? እሺ እንዴ
ይህ ፍቅር አይደለም መጋኛ ነው።
ብሩክና ሀይሚ ዛሬም እንግዲህ መጥተዋል ማለት ነው። እንግዲህ ሰሞኑን እየሆነ ያለውን ነገር ታውቃላችሁ። ነገር ግን ዛሬም ቢሆን ብሩክና ሀይሚ ተለያይተዋል ማለት ነው። ሀይሚ ማንንም አልፈልግም ከፍፄ ውጭ ብሩክንም ሶሲንም ማግኘት አልፈልግም፣ ከዚህ በኋላ እንዳትደውሉልኝ፣ ባንተ ስህተት ፍጹምን እንዳፈቅረው አድርገኛል በማለት ዛሬም ብሩክን አሰናብተዋለች ማለት ነው ሀይሚ። ሀይሚዬ ግን ይቅርታውን ብትቀበይው ደስ ይለናል። ምክንያቱም ጥፋቱንም አምኖ ስለነገረሽ ማለት ነው። ሰላም ሰላም ቤተሰቦቼ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያለ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ቤተሰብ ሁኑ፣ እንዲሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ ዛሬ ምንም ደስ አይልም እውነት ለመናገር እና ያው ማለት መቼም የሰው ልጅ የሚያስደስተው ደስ ሲል ነው፣ ሲከፋውም ይከፋል ማለት ነው። ስለዚህ እንግዲህ ሰሞኑን ሀይሚና ብሩክ እያደረጉ ያሉትን ታውቃላችሁ። እንግዲህ ብሩክ በጣም በከባዱ ሀይሚን prank አድርጓት ነበር። ከዚያ መለስ ደግሞ ያው ብሩክም prank መሆኑን ተናግሮ የይቅርታ ሁለተኛ ቀኑ ዛሬ ጠይቆ ነበር ይቅርታ። ነገር ግን ዛሬም ሀይሚ ይቅርታህን ተቀብያለሁ፣ ነገር ግን አንተ በሰራው ስህተት ፍፄን እንዳፈቅረው አድርገኸኛል። ስለዚህ በህይወቴም ስለተጫወታችሁብኝ ከዚህ በኋላ ከፍፄ ውጭ ማንንም ማግኘት አልፈልግም፣ ሶስናንም ማግኘት አልፈልግም በማለት ዛሬም ብሩክን አሰናብተዋለች ማለት ነው። ብሩክ ደግሞ ማመን አቅቶት በጣም ተናዶ በጣም ተበሳጭቶ ይህን ነገር አምኜ ልቀበል አልችልም በማለት እጅግ በጣም ማለት በጣም አናግሯታል ሀይሚን። ወደ ራስሽ ተመለሽ፣ ምን ነክቶሽ ነው? ፍፄን እኮ እኔ ነኝ የላኩት፣ በቃ ሆን ብዬ ነው ያደረኩት። አንቺ prank ስታረጊ ብቻ ነው ወይ ትክክል? እኔ prank ሳደርግ ትክክል አይደለም ማለት ነው ብሎ ዛሬ በቃ ማለት ምርር ብሎ ተናግሯል ብሩክ ማለት ነው። ሀይሚ ደግሞ በቃ አጠገቤ አትድረስ ማናችሁንም አልፈልግም ብላለች። ብሩክ ትክክል ነሽ ወይ ውሳኔሽ እያሰብሽበት ብሏታል። ትክክል ከሆንሽ ችግር የለውም እኔ እረዳሻለሁ ብሏል። ያ ማለት ፍፄን አፈቅራለሁ ስትል እንግዲህ በቃ እኔ ስሜትሽን እረዳለሁ አንቺ አታፍቅሪ አልልም ብሏል ማለት ነው። ምክንያቱም ትናንትም ዛሬም ይቅርታ ቢጠይቃትም ያው ሀይሚ እንግዲህ ፍፄን አፍቅሬያለሁ አንተን አልፈልግም ከዚህ በኋላ ስልክም እንዳትደውሉልኝ ብላለች። እንግዲህ ብሩክም እኔ ስልክ ስደውል ስልኬን አታነሳም የፍፄን ስልክ ብቻ ነው የምታነሳ ብሏል ማለት ነው። ሀይሚ ግን ማለት ይቅርታውን ተቀብለሽ ነገሩን ወደ ሰላም ቢመጣና even እንኳን prank ስትደራረጉ በሰላማዊ መንገድ ቆይታችሁ እንደ አዲስ አይምሯችሁን አድሳችሁ ቢሆን የተሻለ ነው። ምክንያቱም አሁን በነገር ላይ ነገር ብሩክ ያን ያክል ሲያሰቃይሽና እንደዛ ስትከፊ ኑረሽ አሁን ደግሞ አንቺ ብሩክን በዚህ ልክ ብድር መመለስ ማለት ነገሩ ወደ ሌላ ነገር መልኩን እየቀየረ ብሩክ ደግሞ ከተናደደ በቃ ቢደወልለትም እንደማይመጣ ነው እና ዛሬ የመጨረሻ ነው የተናደደው ብሩክ በቃ አበደ ማለት ነው። ምክንያቱም ሀይሚ ፍፄ ፍፄ ነው የምትል በቃ እና ፍፄ ስትል እሱ በቃ አበደ ማለት ነው። እሱ ከፊቱ አቆሞ ፍፄን ነው የምፈልግ አንተን አልፈልግም እያለች ነው። በነገራችን ላይ prank ነው እያደረገችው ያለ ሀይሚ በፍጹም ይሄን እንደማታደርግ 100% እርግጠኛ ነኝ። ምክንያቱም እየተበቀለችው ነው። ቢሆንም ግነት በሰላም ቢሆን ማለት prank ም ሲደራረጉ ልክ እንደባለፈው አንድ ቀን ሁለት ቀን gap ተፈጥሮ ሰላም ሆነው ከዛ በኋላ ቢቀጥሉ ጥሩ ነበር። አሁን በ prank ላይ prank ተመልካች ራሱ ሰለቼ ማለት ነው። እውነት ለመናገር እንግዲህ ሀይሚ ብድሯን እየመለሰች ነው። ብድሯን ብትመልስ ደግሞ ማሳጠር አለባት። ብሩክን audience የጨፈጨፈው ስላስረዘመ ነው ማለት prank ኡን የመጨረሻ አስረዘመው እንዴ! ዛሬ ሶሲ ምን እንዳለች ሰምታችሁ ለአንድ ወር ልናረገው ነበር አላለችም እንዴ? አሟቸው ነው እናንተ። ለ audience አታስቡም እንዴ? አንድ ወር ማን ነው እንዲሁ prank የሚጠብቅ እንዴ? ለዚህም እንኳን audience የመጨረሻ ነው የተከፋው ማለት ነው። አንድ ወር ማን ነው prank የሚጠብቅ? እና ያው ፍፄ ብሩክ ደግሞ እውነቱን ተናግሯል ዛሬ ፍፄን አንቺ ጋር መጥቶ አፈቅርሻለሁ እንዲል ያደረግኩት እኔ ነኝ፣ ለምን እሱ ከጎንሽ እንዲሆን ፈልጌ ነው ብሏል ማለት ነው። እንግዲህ ሶሲ መስክራለች። እንግዲህ ሶሲ የአንድ አመት ጓደኛዬ ናት፣ ከሀይሚ በፊት ማቃት ናት ብሏል። እንግዲህ ይሄን በማለቱ ደግሞ ትንሽ ደንግር ያለን አለን እና ማለት መተዋወቅ ብቻ ሊሆን ይችላል። ያ ማለት አሁን አንድ ሰው ዝም ብላችሁ አውቃችሁት ምንም ሳትገናኙ እንደዚህ ስታወሩ በስልክ ወይ በሌላ ነገር ስታወሩ ቆይታችሁ ከዛ እንደዚህ በአጋጣሚ ስትገናኙ ካገኘሁት አንድ አመት ይባላል እና ስለዚህ የብሩክና የሶሲ normal ጓደኛሞች ነው የሚመስሉኝና ማለት ሀይሚ ከብሩክ ጋር ስለምትውል ጊዜዋን ስለምታሳልፍ በመካከል ምንም አይነት gap ስላልነበረ በሀይሚና በብሩክ ማለት ነው ተገናኝተው እንደማያውቁ ነው ተስፋ የማደርገውና ስለዚህ ምንም አይነት ግንኙነት ይኖራቸዋል ብዬ አላስብም። የሶሲና የብሩክ normal ጓደኛሞች ናቸው። ትናንትም ተናግሯል ብሩክ ሶሲ normal ጓደኛዬ ናት ብሏል ማለት ነው። ዛሬም እሷ በጣም ወደው ጓደኛዬ ነው ስትል ነበር። ነገር ግን እኔ አሁን እዚህ ላይ የምለው ነገር ቢኖር ብሩክ ለሀይሚ ይቅርታ ሲጠይቃት ብቻውን መምጣት አለበት። ዛሬ ፍፄ ቀርተዋል። Okay ጥሩ ነው። ሶሲናም ከዚህ በኋላ መቅረት አለባት። ራስ ብቻህን መተህ ይቅርታ መጠየቅ አለብህ። እንዲያውም ብትችል ብትችል እኮ ይቅርታ እንኳን ከመጠየቅ በፊት ከካሜራ ጀርባ እኮ ደውለህ በግድም ቢሆን ሀይሚን ማግኘት አለብህ ብሩክ። እውነት ነው ምለው ማለት በቃ ይቅርታ ለመጠየቅ እንኳን ከይቅርታው ወደ ካሜራ ከመምጣት በፊት ሀይሚን በግል አግኝተሃት እንደምንም እምቢ ብትልህም እንኳን እንደምንም ብለሃት በቃ ላገኝሽ ፈልጌ ነበር ለ10 ደቂቃ ለ20 ደቂቃ ብለህ ከዛ ይቅርታን እንድትቀበልህ ሁለታችሁ በግልጽ ካወራችሁ በኋላ ከዛ ምርጥ የሆነ ስጦታ ወይም አበባ ይዘህ መጥተህ ብቻህን ይቅርታ ብትጠይቅ በ audience ፊት ደስ ይለናል። ምክንያቱም ይቅርታ ስትጠይቅ ከሌላ ሰው ጋር ባትመጣ ብቻህን ብትመጣ ደግሞ ከመምጣት በፊት ሀይሚን አሳምነሃት። ምክንያቱም ደግሞ መታ audience ፊት ላይ አንተ አበባ ይዘህ መተህ እምቢ ብላ እንዳትሄድ አንተ አሳምናት። ምክንያቱም አንተና ሀይሚ ከተግባባችሁ ቆይታችኋል በጣም ማለት ነው። የሀይሚን ጸባይ ታውቃለህ፣ አንተም የእሷን ጸባይ ስለምታውቅ እሷም ያንተን ጸባይ ታውቃለች። እና አሳምናሃት audience መሀል እምቢ ብላ ሳትነግራት እምቢ ብላ እንዳትሄድ አበባ ይዘህ ይቅርታ ዝቅ ብለህ ይቅርታ ማለት አለብህ። ምክንያቱም በጣም ረጅም ሰዓት prank አድርገህ ስላስከፋሃት የሀይሚ ደግሞ እንግዲህ እሷ prank ስታረግ 3 ቀን 6 ቪዲዮ ነው የሰራችው እና ባለፈው ያው ብቻዋን ነው የሰራችው። አሁን አንተ ሴት ይዘህ ስለመጣህ ነው የተቀየመችህ። ብሩክ ደግሞ ሶሲን ያመጣበትን ምክንያት ተናግሯል። ያ ማለት ፍፄን የላኩበት መንገድ አልተሳካም ማለት በቃ ማለት ብሩክ የራሱ ፍቅረኛ ካለው ይሄድ፣ አንተን ግን እኔ ላፈቅርህ አልችልም ብላ ሀይሚ ስታሰናብተው prank ኡ fail አረገ ማለት ነው። እና ከዚያ ሶሲን ማምጣት ነበረበት እና ሶሲን አምጥቶ እንደገና ቀጠለ ማለት ነው። እና ይሄ ነበረ እንግዲህ ሶሲ የመጣችበት መንገድ ይሄ ነው። ከፍፄ ጋር ያለው ስላልተሳካለት ሀይሚ ስላሰናበተችው ሶሲን ይዞ መጣ ማለት ነው። ሀይሚ እንግዲህ ብሩክን የተቀየመችበት ምክንያት ደግሞ ለምን ፍፄን አፈቅርሻለሁ ብለህ ላክብኝ፣ ስለዚህ ከጎኔ ስለነበር አንተ ጥለኸኝ ስለሄድክ አፈቀርኩት፣ እንዲህ አይነት ነገር ቢፈጠር ምን ተያዥነት አለህ ነው የሀይሚ እዚህ ላይ ትምህርት ያለው ማለት ነው። ማለት ለምንድን ነው አፈቅርሻለሁ በላት ያልከው? ለምሳሌ እኔ ባፈቅረውስ ምን ትላለህ? ባልሆነ ሰዓት እንደዚህ ለምን ትላለህ ብላ እንግዲህ እዚህ ላይ ነው ትምህርት አለው ብዬ የማስበው። ምክንያቱም ማለት አፈቅርሻለሁ ሳይሆን ሌላ በሌላ መንገድ ቢመጣ ጥሩ ነበር ፍፄ ማለት ነው። እና ፍፄ ደግሞ እኔ አፈቅርሻለሁ፣ እኔ አንቺን እፈልጋለሁ፣ ብሩክ አይሆንሽም ብሎ ነው ድርቅ ያለውና ያው አሁንም እኮ ሀይሚ ከፍፄ ጋር ምንም አይነት ፍቅር እንደሌላት ግልጽ ነው። ምክንያቱም አንደኛ እሷ ብሩክን ብቻ ነው የምትወደው፣ ፍፄ ደግሞ የብሩክ ጓደኛ ነው። ባለፈው እሷ ራሱ prank ስታደርገው ብሩክን ተናግራለች ከፍፄ ወንድሙ እንደሆነ አብሮ አደጉ እንደሆነ። አሁን ያው ብሩክን ትንሽ ለማጨለል ፈልጋ ነው። ብሩክ ደግሞ መታገስ አለብህ፣ ትዕግስት ይኖርህ። እውነት ካልታገስ ነገሮችን ልታልፍ አትችልም። ምክንያቱም አንተ ማለት አንተ prank ባረካት ልክ እንኳን ባታረግ የ2 ቀን 3 ቀን ሀይሚ የምታራዝመው ከሆነ በጸጋ በትዕግስት መቀበል ነው። መታገስ አለብህ ብሩክ ማለት ነው። ነገሮች በሰላም እንዲፈቱ። ሀይሚ ደግሞ ብታሳጥሪው ይሻላል። እውነት የመጨረሻ እንደዚህ ከተንዛዛ ከባድ ነው። ተመልካች ራሱ እየሰለቸ ነው። ይሄን ነገሩን ቋጭታችሁት በአዲስ አድሳችሁ እናንተ ታርቃችሁ ከዛ በኋላ እንደ አዲስ ብትጀምሩ የተሻለ ነው የሚሆነው። ምክንያቱም prank ለእናንተ አዲስ አይደለም፣ ሁሌም ስለምትሰሩ ማለት ነው። Prank ለሀይሚና ለብሩክ አዲስ አይደለም፣ ብዙ ጊዜ ነው የሚሰሩት እና አሁን ሰሞኑን ደግሞ በቃ በጣም እኔ እንጃ የገባው ሰይጣን ምን እንደሆነ አላውቅምና ብቻ በሰላም እንደሚፈታ ተስፋ አለኝ። እንግዲህ ሁሉንም ነገር በትዕግስት እንጠብቅ።
እስኪ ነገ ያበቃል አያበቃም የሚለውን ደግሞ በብሩክ ቤት ይለቀቃል። ከባድ ነው የእውነት። ብሩክ እንግዲህ ትዕግስቱን ይስጥህ፣ መታገስ አለብህ። ሀይሚም ያን ያክል ታግሳለች፣ አንተም መታገስ አለብህ። እንግዲህ ብድሯን እየመለሰች ነው። Prank መሆኑም ይታወቃል። ሁሉም ሰው አውቋል እንግዲህ prank መሆኑን የሀይሚን ማለት ነው። እና እሷ ግን ምንም prank እንዳልሆነ ነው የምትሰራው። ለማንኛውም ችግር የለውም።